ኢትዮጵያውያን ሀገራቸውን ለማዳን በሕግ ማስከበርና በሕልውና ዘመቻ ወቅት ያደረጉትን ተጋድሎ የሚያሳይ ስለ ኢትዮጵያ የተሰኘ የፎቶ አውደ ርዕይ ተከፈተ። አውደ ርዕዩ በኢትዮጵያ ፕሬስ ድርጅት አዘጋጅነት በሶማሌ ክልል ጅግጅጋ ከተማ ነው የተከፈተው። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ናቸው መርቀው የከፈቱት። አፈ ጉባኤ ታገሰ ጫፎን ጨምሮ ሌሎች የፌዴራልና የክልል መንግስት ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጅግጅጋ ከተማ ነዋሪዎችና ሌሎች እንግዶችም በአውደ ርዕዩ ተገኝተዋል። ከፎቶ አውደ ርዕዩ ቀጥሎ ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ሀሳብ የፓናል ውይይት ይካሄዳል ተብሎም ይጠበቃል። በፓናል ውይይቱ አፈጉባኤ ታገሰ ጫፎ፣ ዶክተር ቢቂላ ሁሪሳና አቶ አብርሃም አለኸኝ የመወያያ መነሻ ጽሑፍ የሚያቀርቡ ሲሆን የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ደግሞ መድረኩን በአወያይነት ይመሩታል ተብሏል። የፎቶግራፍ አውደ ርዕዩ ለጥቂት ቀናት ለእይታ ክፍት ሆኖ የሚቆይ ሲሆን በቀጣይ በተለያዩ የክልል ከተሞች ለእይታ ይቀርባልም ነው የተባለው።